ሰላም ጤና ይስጥልን ክቡራን ተመልካዮቻችን፣ በሳምንቱ ወደ እናንተ ከደረሱ ዘገባዎች መካከል አበይቶቹን መራርጠን የምናቀርብበት የሳምንቱ ዜናዎች መርሃ ግብራችን ተጀምሯል። አንዱ ዓለም ተስፋዬ መርሃ ግብሩን እየመራው አብሬያችሁ ቆይታ አደርጋለሁ። መንግስት ችግሮችን በውይይትና በድርድር ለመፍታት አሁንም ዝግጁ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ ይህን ያሉት በዚህ ሳምንት በሕዝብ ተወካዮች ምክር ቤት 36ኛ መደበኛ ስብሰባ ላይ ተገኝተው በአባላት ለቀረቡላቸው ጥያቄዎች ምላሽና ማብራሪያ በሰጡበት ወቅት ነው። ሃይማኖት ደስታ ዝርዝሩን ይነግረናል።
ስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 36ኛ መደበኛ ስብሰባ 347 የምክር ቤት አባላት በተገኙበት ተካሂዷል። ጠቅላይ ሚኒስትር አብይ አህመድ በምክር ቤት ተገኝተው ከአባላት ለተነሱ ጥያቄዎች ማብራሪያና ምላሽ ሰጥተዋል። ጠቅላይ ሚኒስትሩ ከተነሱላቸውና ምላሽ ከሰጡባቸው ጉዳዮች መካከል የሀገሪቱ የሰላምና የጸጥታ ጉዳይ ዋነኛው ነው።
በሀገራችን በተለያዩ አካባቢዎች እየተንቀሳቀሱ ያሉ የታጠቁ ኃይሎችን ወደ ሰላማዊ መንገድ ለመመለስ፣ አስተማማኝ ሰላም ለመገንባትና የሕግ የበላይነትን ለማስከበር የተሰሩ ስራዎችና የተገኙ ውጤቶች ዙሪያ ተጨማሪ ማብራሪያ ቢሰጥበት።
መንግስት በህዝቡ ዘንድ እምነት አልገነባም ብለን እናስባለን። ይህም የሚገናኘው ከሰብአዊ መብት ጥሰት ጋር የተገናኘ ነው። ባለፉት 10 ወራት የአስቸኳይ ጊዜ አዋጅን ሰበብ በማድረግ የመንግስት ኃይሎች ከፍተኛ የሰብአዊ መብት ጥሰት ፈጽመዋል።
ብለን ጦርነት እንዳይጀመር ያልከፈልነው ዋጋ የለም። ለምሳሌ ሸኔ ጋር አባገዳዎች፣ የሀገር ሽማግሌዎች ጫካ ልከናል እኮ ልመና። TPLF ጋር እዚህ ሀገር ያሉ ባለሀብቶች ሰብስበን እኮ ባካችሁ የጥይት ድምፅ ትግራይ አያስፈልግም አስቁሙ ብለናል። አማራ ክልል similar ስንለምን የደከምን ይመስላቸውና ያስቸግራል። አሁን ችግር የሁለት ነገር ነው። ስትለምኑ ይቅር እንነጋገር፣ አይ ደካማ ስለሆኑ ነው ይላሉ። ሶስት ክላሽ ይዘው ውር ውር ሲሉ 4 ኪሎ ይታያቸዋል። ትንሽ መንገድ ሲጓዙ ካለነሱ ጀግና የለም፣ አርበኛ የለም። ትንሽ ሲቆነጠጡ ደግሞ genocide ነው። አንተ ስትገል genocide ካልሆነ እኔ ስገል genocide ሊሆን አይችልም። መግደል መተው ነው መፍትሄው። አንገዳደል፣ ቁጭ ብለን እንነጋገር ሲባል ዝግጁ መሆን ካልቻል አንዴ ከገባንበት በኋላ ጦርነት ባለጌ ነገር መልክ የለውም፣ አስቀያሚ ነው። የአማራ ሕዝብ ወይም የኦሮሞ ሕዝብ መንገድ የሚሰራለትን ሰው ሳያምን በመንገድ ላይ ድንጋይ እየደረደረ የሚዘጋበትን ሰው እንዴት ሊያምን ይችላል? ትምህርት ቤት የሚገነባለትን ሰው ሳያምን ልጆቹ ትምህርት ቤት እንዳይሄዱ የሚከለክልለትን ሰው እንዴት ሊያምን ይችላል? ምን ያክል ብንንቀው ነው ህዝቡን? እችን ለማመዛዘን ግብርና ይሳለጥ፣ የበጋ ስንዴ ይብዛ፣ ልመና ይቆም ብሎ የሚተጋውን ጠርጥሮ እንዴት ማዳበሪያ እንዳይንቀሳቀስ የሚያደናቅፈውን አርሶ አደሩ ሊያምን ይችላል? እንደዚህ አንታለል።
በኢትዮጵያ የሚስተዋለው የመገዳደል ታሪክ በእኛ ትውልድ ሊቆም ይገባል ሲሉም ጠቅላይ ሚኒስትሩ አስገንዝበዋል።
አያቶቻችን የተዋጉት ቅድመ አያቶቻችን ተጣልተው ባቆዩለት ጠብ ነው። አባቶቻችን የተዋጉት የአያቶቻቸውን ጠብ ነው። እኛ አሁን የምንዋጋው የአባቶቻችንን ጠብ ነው። ይሄ ነገር እንዳይሸጋገር ይቁም፣ በምክክር እናቁመው። ርስትም ወርሰን ጦርነትም ወርሰን እንዴት ይሆናል ነገሩ? አያዛልቅም። እናቁም።
ጠቅላይ ሚኒስትር አብይ አህመድ በማብራሪያቸው መፈንቅለ መንግስት ኢትዮጵያ ውስጥ እንደማይሳካና ተቋማትም ይህ እንዳይሳካ እንዲያደርጉ ተደርገው ተገንብተዋል ሲሉ ተናግረዋል።
እኛ ወታደሮች ነን። መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማት የተሰራ ነው። ኢትዮጵያ ውስጥ መፈንቅለ መንግስት አንዴ ተሳካ፣ የዛሬ 50 ዓመት። ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም። አሁን ጭራሽ አይሳካም፣ ጭራሽ። እና እንደው ለወንድሞቼ ለታላላቆቼ ምክር መስጠት ፈልገው ጊዜ አታባክኑ፣ የወዳጆቻችንም ሀገር ገንዘብ አታባክኑ፣ guest house ም አታጣቡ፣ አይሳካም።
በዲፕሎማሲው ረገድ ጠቅላይ ሚኒስትሩ በሰጡት ማብራሪያ ኢትዮጵያ ፍላጎቷ ከጎረቤት ሀገራት ጋር አብሮ የመልማትና የማደግ ነው ብለዋል። ሶማሊያን በሚመለከትም ለሶማሊያ ሰላምና አንድነት ሞተናል ያሉት ጠቅላይ ሚኒስትሩ በሶማሊያ ሉዓላዊ አንድነት ጥያቄ የለንም ሲሉም አክለዋል። ሆኖም ሁሉንም ጎረቤቶቻችን ጠይቀን ምላሽ በማጣታችን ከሶማሊላንድ ጋር ስምምነት ልንፈርም ችለናል ሲሉም አክለዋል። ከዚሁ ጋር ተያይዞ የሶማሊያ መንግስት ከኢትዮጵያ መንግስት ጋር ከመወያየት ይልቅ መክሰስን መምረጡ አስፈላጊ እንዳልሆነም አንስተዋል። በጉዳዩ ላይ ለመነጋገር ዝግጁ ነንም ብለዋል።
በአንድ ሰዓት flight እና በአንድ ሰዓት ውይይት ይሄን ነገር concern ካለው መልክ ማስያዝ ይችላል። በጣም ቀላል ነገር ነው። Because ከሶማሌ መንግስት ጋር ምንም ጸብ የለንም። የሶማሌ መንግስት የመረጠው ግን እኛን ከማናገር በየሰፈሩ እየዞረ እኛን መክሰስ መርጧል። ያለኝ ምክር ብር አታባክኑ ነው። በየሀገሩ ስንሄድ በጣም ብዙ ወጪ ይወጣል። ብር ከምናባክን እሱን ሰብሰብ አድርገን 1 ኪሎ ሜትር walkway ብንሰራበት፣ አንድ ትምህርት ቤት ሞቃዲሾ ብንሰራ ህዝቡ ይጠቀማል። እኛን ለመክሰስ አገር ለአገር መሄድ አያስፈልግም። አዲስ አበባ መምጣት ይቻላል። ለመነጋገር ዝግጁ ነን። ሶማሊያ እንድትጎዳም፣ እንድትፈራረስም፣ እንድትበተንም የሚፈልግ መንግስት አይደለም። ቢሆን ልጆቹን ልኮ እዛ አይሞትም። የኢትዮጵያ መንግስት ጥያቄ የ sea access ይሄ legitimate ጥያቄ ነው። ይሄን በሰላማዊና በንግግር መልኩ እንደማንኛውም commodity ለመቀበል ኢትዮጵያ ዝግጁ ናት።
ይህ በእንዲህ እንዳለ ጠቅላይ ሚኒስትሩ በምክር ቤት ቀርበው ካነሷቸው ጉዳዮች አንዱ የመንግስት ገቢን ይመለከታል። ዜጎች የግብር ጫና አለብን ቢሉም እውነታው ግን ከፍተኛ የታክስ ስወራ መኖር ነው ብለዋል ጠቅላይ ሚኒስትሩ። በዚህም መንግስት ተቸግሮበታል ያሉትን የታክስ ስወራ ጉዳይ ለምክር ቤቱ አስረድተዋል። በዋጋ ንረትና በሌሎች ኢኮኖሚያዊ ጉዳዮች ላይም የሚከተለውን ማብራሪያና ምላሽ ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት 36ኛ መደበኛ ስብሰባ ላይ ከምክር ቤት አባላት ከተነሱላቸው ጉዳዮች ውስጥ የሀገሪቱን ኢኮኖሚ የሚመለከተው ይገኝበታል። የምክር ቤቱ አባላት ጥያቄዎች ከኑሮ ውድነት እስከ ሀገሪቱ ኢኮኖሚያዊ ደረጃ ድረስ የሚደርሱ ናቸው። የሀገሪቱ ኢኮኖሚን በተመለከተ በተለያዩ አካላት የሚወጡ መረጃዎችን በመጥቀስ መንግስት እነዚህ መረጃዎችንና ሪፖርቶችን እንዴት ይመለከታቸዋል በሚል ተጠይቋል።
በዚህ ዓመት እጅግ አስደማሚ ውጤቶች ያመጣንበት፣ በእያንዳንዱ ሴክተር በድል በኩራት ሊገለጹ የሚችሉ ውጤቶች ያሉበት ዓመት ነው። ይሄ ቦግልም እንዳይል በሚቀጥለው ዓመት በዚሁ መንገድ ማስቀጠል ከቻል ካለምንም ጥርጥር ከችግሮቻችን ተገላግለን ብልጽግናችንን ለማረጋገጥ የሚያስችል ጉዞ ላይ እንዳለን በሁሉም አመላካች ቢታይ እጅግ አስደማሚ ተስፋ ሰጪ ውጤቶች ይታያሉ።
ሌላኛው አሁን ላይ ዜጎችን እያጎሳቆለ ነው የተባለው የኑሮ ውድነት ነገር በምክር ቤት አባላት ተጠይቋል። በተለይም በቀጣይ ዓመት በጀት ላይ የዋጋ ግሽበት እንዳይፈጠር ምን ለመስራት እንደታሰበ ጠቅላይ ሚኒስትሩ እንዲያብራሩ ጥያቄ ቀርቦላቸዋል።
በተለይ የኑሮ ውድነት እየከፋ ነው። የዋጋ ንረት ማረጋጋት ደግሞ አልተቻለም። በዝቅተኛ ኑሮ ደረጃ ላይ ያለውን ማህበረሰብ እና የመንግስት ሰራተኛው መኖር አቅቶታል። መኖር የቅድሚያ ቅድሚያ ሊሰጠው የሚገባም ተግባር ነው። ስለሆነም እንደ መንግስት በቀጣይ ዓመታት ላይ እነኝን ተግዳሮቶችን ለመወጣት እንዲሁም ደግሞ የህዝባችን ጥያቄ ለመፍታት በምን ደረጃ ታቅዷል?
የዋጋ ግሽበት የኢትዮጵያ ብቻ ችግር አይደለም ያሉት ጠቅላይ ሚኒስትሩ መፍትሄ ተብለው በምሁራን የቀረቡ ሀሳቦችን መነሻ በማድረግ መንግስት ስራዎችን ሰርቷል ሲሉ ምላሽ ሰጥተዋል። ነገር ግን አሁንም ችግሩ አለመፈታቱን አምነዋል።
Inflation ኑን ለመቀነስ አንዱ መንገድ እየተፋጠነ ያለውን ልማት መግታት ነው የሚል ነው። ልማቱን ብንገታ ደግሞ በሌላ መንገድ ከኑሮ ውድነት ያላነሰ የስራ አጥነት ችግር ደግሞ ስላለ አንደኛውን ብንፈታ አንደኛው ቁስል መልሶ ጠልፎ ስለሚይዘን ይህንን balance አድርጎ ልማትም ሳናስቆም ስራ አጥነትን ለመፍታት እየሞከርን inflation መቀነስ ቀላል ጉዞ አልነበረም። የብዙዎች አማካሪዎች፣ ሙያተኞች ምክር የነበረው ያለው መፍትሄ አንድ ብቻ ነው። በፍላጎትና አቅርቦት መካከል ያለውን ልዩነት ማጥበብ ነው። በፍላጎትና አቅርቦት መካከል ያለው ልዩነት ለማጥበብ ደግሞ ዋናው መንገድ ምርታማነትን ማሳደግ ነው።
ጠቅላይ ሚኒስትሩ በማብራሪያቸው ከዚህ ቀደም በተደጋጋሚ ሲጠቅሱት የሚደመጡትን የሀገሪቱን የውጭ ዕዳ ጉዳይ አንስተው መንግስታቸው ከፍተኛ ዕዳ የመክፈል ጫና ከኢህአዴግ መቀበሉን አብራርተዋል። ባለፉት 6 ዓመታት 10 ቢሊዮን ዶላር ለውጭ ዕዳ መከፈሉንም በመግለጽ ከጥቅል ሀገራዊ ምርቱ የነበረውን ድርሻ ወደ 17.5% ማውረድ ተችሏል ነው ያሉት። የግብር ገቢን በተመለከተም በበጀት ዓመቱ 529 ቢሊዮን ብር ለመሰብሰብ ታቅዶ በ11 ወራት 466 ቢሊዮን ብር መሰብሰብ መቻሉን ጠቅላይ ሚኒስትሩ አንስተዋል። ነገር ግን ከጠቅላላ ሀገራዊ ምርት አንጻር የሚሰበሰበው ገቢ 7% ብቻ ነው ብሏል።
በእኛ ገቢ ውስጥ ያለው አንኳር አንኳር ችግር ምንድን ነው ያላችሁ እንደሆነ አንደኛው ኮንትሮባንድ ነው። ሁለተኛው ገቢ ስወራ ነው። ሶስተኛ የንግድ ማጭበርበር ነው። በእነዚህ ዋና ዋና ምክንያቶች ከመንግስት የማስፈጸም አቅም ውስንነት ጋር ታክሎ በበቂ ደረጃ ገቢ ለመሰብሰብ ጋሬጣ ሆኗል። የተከበረው ምክር ቤት ከገቢ ጋር ተያይዞ መላው የኢትዮጵያ ሕዝብ ማወቅ ያለበት በብዙ ሀገራት አፍሪካን ጨምሮ በብዙ ሀገራት የሚነሳው ከፍተኛ የግብር ጫና አለብን የሚል ነው ዜጎች የሚያነሱት። የኛ ግን በተቃራኒው ከፍተኛ የታክስ ስወራ አለብን ነው።
ከዓለም አቀፉ የገንዘብ ተቋም አይኤምኤፍ ጋር የሚደረገው ድርድር መቀጠሉን የተናገሩት ጠቅላይ ሚኒስትሩ ድርድሩ የሚሳካ ከሆነ ኢትዮጵያ በሚቀጥሉት ዓመታት 10 ቢሊዮን ዶላር ከተቋሙ እንደምታገኝ ያላቸውን ተስፋ ገልጸዋል። አንዳንድ ዓለም አቀፍ ተቋማት ባወጡት ሪፖርት ሙስና በሀገራችን ከዓመት ዓመት እየጨመረ መምጣቱን እንደሚያሳዩ የጠቀሱ አንድ የምክር ቤት አባል ይህንን ስር የሰደደ መንግስታዊ ሌብነት ወይም ሙስና ለመዋጋት ብሔራዊ የጸረ ሙስና ኮሚቴ መቋቋሙን ብንሰማም አመርቂ ስራ ሲሰራም ሆነ በሙስና ምክንያት ያንዣበበውን ሀገራዊ አደጋ ለመቀልበስ እርባና ያለው ነገር ሲያደርግ አላየንም ሲሉ ተችተዋል።
በህዝቡ የሚቀርቡ ተደጋጋሚ ቅሬታ እና ጀነራል ኦዲተር መስሪያ ቤት በማስረጃ አስደግፎ ያቀረበልን ስር የሰደደ የሙስና ችግር መንግስቶ ምን ያክል ቁርጠኛ ነው? በተደጋጋሚ እንደታዘብነው ቃል ከመግባት ያለፈ ምንም ተግባራዊ እርምጃ ለመውሰድ ታስቧል? ህዝቡስ በዚህ ጉዳይ ላይ ከመንግስቶ ምን ይጠብቅ?
ይህ ፓርላማ ሙስናን እንድንታገል ይፈልጋል ወይ? ትፈልጋላችሁ? የኢትዮጵያ ሕዝብ ሙስናን እንድንታገል ይፈልጋል ወይ? አዎ፣ በአፍ አይደለም በተግባር ነው። ለምሳሌ በቀደም የንብረት ማስመለስ አዋጅ መጥቶ ነበር። በትንሹ እሱን ብቻ ልመልከት። ጥቂት ግለሰቦች ኢትዮጵያ ውስጥ በርከት ያሉ ቢሊዮኖች፣ ቁጥራቸውን አልጥራ፣ በርከት ያሉ ቢሊዮኖች ዝም ብሎ አየር ላይ የሚንቀሳቀሱ ብሮች አገኘን። ብዙ ናቸው፣ billions ናቸው። እነዚህ ብር ምንጫቸው የት ነው ስንከተል የገንዘቡ ባለቤት ነው ያገኘናቸው ሰዎች አርሶ አደሮች እና እንኳን ቢሊየን ሚሊየን ብር ያላዩ ሰዎች ናቸው። ምንም በማያውቁ አክስቶች፣ ምንም በማያውቁ አያቶች የሚንቀሳቀሱ ትላልቅ ገንዘቦች አሉ። ይሄንን ገንዘብ ከየት አመጣህ ብሎ መጠየቅ የኢትዮጵያ መንግስት አይችልም። ህግ የለም። Committed ከሆናችሁ የሚወጡ ህጎች ጤነኞችን ለመንካት አይደለም፣ ሌቦችን ለማረም ነው። እርምጃ በሚመለከት እኮ እናንተ immunity አንስታችኋል። በሺ የሚቆጠር ሰው ታስሯል። በርካታ ሀብት ተመልሷል እኮ ለኮሚቴውማ፣ ግን በቂ አይደለም።
ጠቅላይ ሚኒስትሩ የኢኮኖሚያ ጉዳዮችን ባብራሩበት ክፍል እሳቸው ወደ ስልጣን ከመምጣታቸው በፊት የነበሩትን ዓመታት አሁን ካለው ጋር እያነጻጸሩ በተለያዩ ዘርፎች ሀገሪቱ እድገት እያስመዘገበች መሆኑን በተደጋጋሚ ጠቅሰዋል። የ2017 የፌዴራል መንግስት በጀት 971.2 ቢሊዮን ብር ሆኖ በሙሉ ድምፅ የጸደቀውም በዚህ ባሳለፍነው ሳምንት ነው። የሕዝብ ተወካዮች ምክር ቤት ሰኔ 27 ቀን 2016 ዓ.ም ባካሄደው ሶስተኛ ዓመት የስራ ዘመን 36ኛ መደበኛ ስብሰባው በ2017 በጀት ዓመት ረቂቅ በጀት ላይ ተወያይቶ በሙሉ ድምፅ አጽድቋል። ከ2017 በጀት ውስጥ ለመደበኛ ወጪ 451 ቢሊዮን ብር፣ ለካፒታል በጀት 283.2 ቢሊዮን ብር፣ ለክልል መንግስታት ድጋፍ 222.7 ቢሊዮን ብር እንዲሁም ለዘላቂ የልማት ግቦች ማስፈጸሚያ 140 ቢሊዮን ብር ተመድቧል። በሌላ በኩል መንግስት የ2017 በጀትን ለመሸፈን ከሀገር ውስጥ የገቢ ምንጮች፣ ከውጭ እርዳታና ብድር 612.7 ቢሊዮን ብር ለመሰብሰብ አቅዷል። ሌላው በዚህ ሳምንት ከተከናወኑ አበይት ጉዳዮች አንዱ የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮች በቱርክ አንካራ ከተማ ያደረጉት ውይይት ነው። በቱርክ መንግስት አሸማጋይነት የሚደረገው ይህ ውይይት በሁለቱ ሀገራት መካከል ለወራት የዘለቀውን ዲፕሎማሲያዊ ውጥረት ለማርገብ ያለመ ሲሆን ቀጣይነት እንደሚኖረውም ተገልጿል። ከውይይቱ በኋላ ሁለቱ ወገኖች ውይይቱን አስመልክተው ተከታዩን አስተያየትና የጋራ መግለጫ ሰጥተዋል። የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮች በቱርክ አንካራ ከተማ ውይይት አድርገዋል። ውይይቱ በሁለቱ ሀገራት መካከል ለወራት የዘለቀውን ዲፕሎማሲያዊ ውጥረት ለማርገብ ያለመ ነው። ሁለቱን ሀገራት አቃቅሮ አንካራ ድረስ ለሽምግልና የወሰዳቸው ጉዳይ ኢትዮጵያ ከሶማሌላንድ ጋር ታህሳስ 22 ቀን 2016 ዓ.ም የባህር ጠረፍ በሊዝ ለመገልገል የሚያስችላትን የመግባቢያ ስምምነት መፈራረሟ ነው። በስምምነቱ መሰረት ወደብ አልባዋ ኢትዮጵያ ከሶማሌላንድ ለምታገኘው የኪራይ ወደብ በምትኩ ሶማሊያ የግዛቴ አካል ናት ለምትላት ለሶማሌላንድ እውቅና ትሰጣለች። ከስምምነቱ በኋላ ሶማሊያ የኢትዮጵያን አምባሳደር ከሀገሯ አባራለች። በቅርቡ ደግሞ በአፍሪካ ሕብረት ተልዕኮ ስር በሀገሯ የዘመቱ በሺዎች የሚቆጠሩ የኢትዮጵያ ወታደሮችን እንደምታስወጣ ዝታለች። በተጨማሪም የኢትዮጵያ ወታደሮች ሉዓላዊ ግዛቴን ጥሰው ገብተዋል ስትል በተመድ የሶማሊያ ቋሚ መልእክተኛ አምባሳደር አቡበከር ኦስማን በኩል ኢትዮጵያ ላይ ክስ አቅርባለች። እንዲህ እንዲያ እያለ የተካረረው የሁለቱ ሀገራት ውጥረትን ለማርገብና ሁለቱን የምስራቅ አፍሪካ ሀገራት ለማሸማገል ጥረቶች የተደረጉ ቢሆንም ሶማሊያ የወደብ ስምምነቱ ካልተሰረዘ ከኢትዮጵያ መንግስት ጋር አልነጋገርም በማለቷ ሊሳኩ አልቻሉም። ሰኔ 24 ቀን 2016 ዓ.ም ግን ሀገራቱ ለመጀመሪያ ጊዜ በቱርክ አሸማጋይነት አንካራ ውስጥ በውጭ ጉዳይ ሚኒስትሮቻቸው በተመራ ልዑክ በጠረጴዛ ዙሪያ መክረዋል። ከውይይቱ በኋላ በቱርክ የውጭ ጉዳይ ሚኒስቴር በኩል የሶስቱ ሀገራት የጋራ መግለጫ ይፋ ተደርጓል። መግለጫው ሁለቱ ሀገራት ያላቸውን ልዩነት ለሁለቱም ተቀባይነት ባለው ማዕቀፍ ውስጥ ለመፍታት ያሉ ሁኔታዎችን እንደዳሰሱ ገልጿል። ሚኒስትሮቹ በተናጠል በግልጸኝነት፣ ወዳጅነት ባለውና የወደፊቱን በሚያልም መልኩ ውይይት እንዳደረጉም መግለጫው አትቷል። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን የኢትዮጵያውን የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴንና የሶማሊያውን የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አህመድ ሞሊምን ከጎናቸው አድርገው በሰጡት መግለጫ ሁለቱ ሀገራት ችግሮቻቸውን ለመፍታትና ቀጠናው እንዲረጋጋ የጀመሩትን ውይይት ለመቀጠል ተስማምተዋል ብለዋል።
በውይይታችን ወቅት ከስራ ባልደረቦችም ሆነ ከልዑካኑ ጋር በመሆን ሁሉንም የመወያያ ነጥቦች ላይ ማብራራት ችለናል። ይህም ሁለቱም ወገኖች ስሜታቸውን በዝርዝር እንዲገልጹና ሁሉም ወገኖች የተሻለ ግንዛቤ እንዲኖራቸው አስችሏቸዋል። በአሁናዊ ተለዋዋጭ ሁኔታዎችና በጉዳዩም ውስብስብ ተፈጥሮ ምክንያት በዚህ ጉዳይ ላይ ተጨማሪ ማሰላሰል እንደሚያስፈልገን ሚስጥር አይደለም። ነገር ግን ዛሬ ከሰማነው አንጻር ለወደፊት ተስፈኞች ነን። ሚኒስትሮችም በ September 2 ቀን 2024 በአንካራ ተገናኝተው ሁለተኛ ዙር ውይይት ለማድረግ ተስማምተዋል።
On the 2nd of September 2024.
የጋራ መግለጫው ሁለቱ ሀገራት ልዩነታቸውን ተቀባይነት ባለው ማዕቀፍ ለመፍታት ያሉ ሁኔታዎችን እንደዳሰሱ ቢገልጽም እነዚህ ተቀባይነት አላቸው ተብለው የተገለጹ ጉዳዮች ምን እንደሆኑ ግን አልዘረዘረም። የኢፌዴሪ የውጭ ጉዳይ ሚኒስቴር የአንካራውን ውይይት አስመልክቶ ባወጣው መግለጫ በቱርክ መንግስት አመቻችነት የተካሄደው ውይይት በሁለቱ ሀገራት መካከል ላሉ አለመግባባቶች መፍትሄ ሊያመጡ በሚችሉ ጉዳዮች ላይ ግልጽና ወዳጅነት የተሞላበት የሀሳብ ልውውጥ የተደረገበት ነበር ብሏል። ሁለቱ ሚኒስትሮች ያሉ አለመግባባቶችን በሰላማዊ መንገድ እልባት ለመስጠት ቁርጠኝነታቸውን መግለጻቸውንም ጠቅሷል። በቀጣይ ሁለቱ ሚኒስትሮች ሁለተኛ ዙር ውይይታቸውን ነሐሴ 27 ቀን 2016 ዓ.ም በአንካራ ለመቀጠል እንደተስማሙም የውጭ ጉዳይ ሚኒስቴር አስታውቋል። ውይይቱን ተከትሎ በሶማሊያ በኩል የተሰማው ግን ከኢትዮጵያ የውጭ ጉዳይ ሚኒስቴር መግለጫ ፈቀቅ ያለ ነው። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ባደረጉት ንግግር በአንካራ ውይይት ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የመግባቢያ ስምምነት ለመቀልበስ ምንም አይነት ፍላጎት ወይም ምልክት አላሳየችም ሲሉ ወቅሰዋል። ቱርክ ሁለቱን ሀገራት እንድታሸማግል ጥያቄ ያቀረበችው ኢትዮጵያ መሆኗን የጠቀሱት ፕሬዝዳንቱ በሁለቱ ሀገራት የውጭ ጉዳይ ሚኒስትሮች የተመራው ልዑክ ቀጥተኛ ንግግር አላደረገም ሲሉም አክለዋል። ሆኖም ግን ቱርክ በሁለቱ ሀገራት መሃል እንደ አስታራቂ ሆና እየሰራች መሆኑን ግን አልሸሸጉም። ምንም እንኳን ሁለቱም ልዑካን በቱርክ በቀረበው የጋራ መግለጫ ላይ የተሳተፉ ቢሆንም የሶማሊያ መንግስት ግን ከኢትዮጵያ ጋር አሁንም ከፍተኛ ልዩነት እንዳለኝ እወቁልኝ ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዓመታዊ የኢትዮጵያ የሰብአዊ መብት ሁኔታን የሚዳስስ ሪፖርት በዚህ ባሳለፍነው ሳምንት ይፋ አድርጓል። ኮሚሽኑ ይፋ ባደረገው ዓመታዊ ሪፖርት በአስቸኳይ ጊዜ አዋጅ ወቅት በርካታ ሰዎች ከኮማንድ ፖስቱ ትዕዛዝ ውጪ መታሰራቸውን አመልክቶ የአስቸኳይ ጊዜ አዋጁ ቢያበቃም በአንዳንድ የሀገሪቱ ክፍሎች እስሮችና ገደቦች እንዳሉም ጠቁሟል። ኮሚሽኑ ካነሳቸው ነጥቦች መካከል የሚከተሉት ይገኙበታል። በዝርዝር ተመልክተነዋል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዓመታዊውን የሀገሪቱን የሰብአዊ መብት ሁኔታ የሚያመላክት ሪፖርት ይፋ አድርጓል። ዓመታዊው ሪፖርት ከሰኔ ወር 2015 ዓ.ም እስከ ሰኔ ወር 2016 ዓ.ም ያለውን ጊዜ የሚሸፍንና ለሶስተኛ ተከታታይ ዓመት የቀረበ ነው። ሪፖርቱን ያቀረቡት የኮሚሽኑ ዋና ኮሚሽነር ዳንኤል በቀለ በተለይ በሕይወት የመኖርና ከቦታ ቦታ የመንቀሳቀስ መብት አሳሳቢ ሁኔታ ውስጥ መውደቁን ገልጸዋል። በግጭት አውድ ውስጥ በታጣቂ ኃይሎችና በመንግስት የጸጥታ ኃይሎች በተወሰዱ እርምጃዎች በሲቪል ሰዎች ላይ የሚደርስ የሞትና የአካል ጉዳት አሳሳቢነት መቀጠሉንም አስረድተዋል።
ሲቪል ሰዎችን በጥንቃቄ ባለዩ የተፋላሚ ወገኖች ውጊያዎች እንዲሁም በሲቪል ሰዎች ላይ ባነጣጠሩና በአብዛኛው በታጠቁ ቡድኖች በሚፈጸሙ ጥቃቶችም ሳቢያ በርካታ ሰዎች ተገድለዋል። በትጥቅ ግጭት አውድ ውስጥም ሆነ ከትጥቅ ግጭት አውድ ውጪ የሚፈጸሙ ከሕግ ውጭ የሆኑ ግድያዎችና አስገድዶ ገንዘብ መቀበል ወይም ታጋቾችን መግደል በታጠቁ ቡድኖች የሚፈጸሙ እገታዎችን ጨምሮ ማለት ነው። በታጠቁ ቡድኖች የሚፈጸሙ የሰዎች እገታና አስገድዶ ገንዘብ መቀበል ወይም ታጋቾችን መግደል በተመሳሳይ አሳሳቢ ሆኖ የቀጠለ ችግር ነው።
ኢሰመኮ በሪፖርቱ እንዳመለከተው በበጀት ዓመቱ በሀገራዊ የሰብአዊ መብቶች ሁኔታ ላይ ከፍተኛ አሉታዊ ተጽዕኖ ካሳደሩ ሁነቶች መካከል ለ10 ወራት ተፈጻሚ ሆኖ የቆየው የአስቸኳይ ጊዜ ሁኔታ ተጠቃሽ ነው። በዚሁ በአስቸኳይ ጊዜ ሁኔታ ውስጥ በርካታ ሰዎች መደበኛና መደበኛ ባልሆኑ ማቆያ ቦታዎች ውስጥ ለተራዘመ እስር ተዳርገዋል። በርካቶች ለቀናት ወይም ለሳምንታት ያሉበት ቦታ ሳይገለጽና ሳይታወቅ በእስር መቆየታቸውንም ሪፖርቱ አትቷል። ከዚህ በተጨማሪም የሚዲያና የፖለቲካ ፓርቲ አባላትን ጨምሮ በርካታ ሰዎች ያለ ኮማንድ ፖስቱ ትዕዛዝ ለእስር መዳረጋቸውን ኮሚሽኑ አስታውቋል።
በአስቸኳይ ጊዜ አዋጁ አውድ ውስጥ በርካታ ሰዎች ያለ ኮማንድ ፖስቱ ትዕዛዝ መደበኛና መደበኛ ባልሆኑ ማቆያ ቦታዎች ውስጥ ለተራዘመ እስር ተዳርገዋል። በርካቶች ለቀናት ወይም ለሳምንታት ያሉበት ቦታ እንኳ ሳይገለጽ ወይም ሳይታወቅ በእስር ቆይተዋል። የአስቸኳይ ጊዜ አዋጁን ማብቃት ተከትሎ የተወሰኑ ሰዎች ከእስር ተለቀዋል። በተወሰኑት ሰዎች ላይ ደግሞ ክስ ቀርበዋል።
በቀጥታ ከአስቸኳይ ጊዜ አዋጁ ጋር ባይያያዝም በተለምዶ ወቅታዊ በሚባሉ ሁኔታዎች ምክንያት ለዘፈቀደ እስርና ለአስገድዶ መሰወር የተዳረጉ በርካቶች መኖራቸውንም በሪፖርቱ ተመልክቷል። አስቸኳይ ጊዜ አዋጁ ቢነሳም አሁንም አንዳንድ ቦታዎች በአስቸኳይ ጊዜ አዋጁ ወቅት ይተገበሩ የነበሩ ገደቦች መቀጠላቸውን ዋና ኮሚሽነሩ በመግለጫቸው አንስተዋል።
የአስቸኳይ ጊዜ አዋጁ ቢነሳም አሁንም በተለያየ አካባቢዎች የምንመለከታቸው ከሕግ ውጭ የሚፈጸሙ እስሮች አሉ። እነዚህ እስሮች የዘፈቀደ እስር ነው የምንላቸው እኛ በእንግሊዝኛ ቋንቋ arbitrary detention ይባላል። ስለዚህ እንዲህ አይነት ክስተቶች አሁንም ያሉባቸው ቦታዎች አሉ። አሁንም ደግሞ ከፍርድ ቤት ትዕዛዝ ውጪ ታስረው የሚገኙ ሰዎች አሉ።
በሀገር አቀፍ ደረጃ ለሰብአዊ መብቶች ጥሰት ዋነኛ ምክንያት የሆነውን ግጭቶችን የማስቆምና ሰላማዊ መፍትሄ የማምጣት ጥረቶች ሊጠናከሩ ይገባል ያለው ኢሰመኮ፣ በተለይም በአንዳንድ ክልሎች ከሚንቀሳቀሱ የታጣቂ ኃይሎች ጋር የተጀመሩ ባህላዊና ሌሎች ሰላምን የማምጣት እንቅስቃሴዎች አበረታች ቢሆኑም ዘላቂ እንዲሆኑ ሂደታቸው ተጎጂዎችን ጨምሮ ሁሉንም ባለድርሻ አካላት ያካትቱና ግልጽ ሊሆኑ ይገባል ብሏል። ጠቅላይ ሚኒስትር አብይ አህመድ ሐሙስ ሰኔ 27 ቀን 2016 ዓ.ም በፓርላማ በሰጡት ማብራሪያ ላይ ሰብአዊ መብት ከዋና የትርጉም ግንዱ ወጥቶ የፖለቲካ መጠቀሚያ እየሆነ ነው በሚል የሰብአዊ መብት ተቋማትና አሰራራቸውን መፈተሽ እንደሚያስፈልግ ተናግሯል። ይህንን አስተያየት ኢሰመኮ እንዴት ተመለከተው በሚል ከጋዜጠኞች ተጠይቋል።
እንግዲህ የተሰጠው አስተያየት እንዳደመጣችሁት የሚመለከተው በተለይ በመንግስት ባጀት የማይተዳደሩ የሰብአዊ መብት ስራ የሚሰሩ ተቋሞች ላይ እንደዚህ አይነት ትችት ብዙ ጊዜ ይቀርባል። እንዲህ አይነት ትችት በተደጋጋሚ የሚሰማ ነገር ነው። በብዙ አገሮች ውስጥ ያሉ መንግስታት በእንደዚህ አይነት ከውጭ አጋር ድርጅቶች ሀብት በሚያሰባስቡ ተቋሞች ላይ ብዙ ጊዜ ይህንን የመሰለ ትችት ይቀርባልና አዲስ ትችት አይደለም፣ የተለመደ በተደጋጋሚ የሚሰማ ትችት ነው። የእኛ ስራንም በሚመለከት እኛ ስራችን ሙሉ ለሙሉ ከመንግስትም ሆነ ወይም ከሌሎች ከማናቸውም ወገኖች ተጽዕኖ ነፃ ነው።
የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ የ5 ዓመታት የስራ ዘመን ማብቃቱም ተገልጿል። በዚሁ መሰረትም በይፋ በሕዝብ ተወካዮች ምክር ቤት ስንብት ተደርጎላቸዋል። ይህንን ተከትሎ በምክር ቤቱ ዋና ኮሚሽነር እስኪሰየም ድረስ ምክትል ዋና ኮሚሽነር ራኬብ መሰለ የኃላፊነቱን ቦታ እንደሚረከቡ ተገልጿል።
በሚወጡ ሕጎችና ደንቦች ላይ ሀሳባችን አልተደመጠም በሚል ዜጎች የሚያነሷቸውን ቅሬታዎች ለመቅረፍ ያስችላል የተባለ መመሪያ መዘጋጀቱን የፍትህ ሚኒስቴር ያስታወቀው በዚህ ሳምንት ነው። መመሪያው ሲዘጋጅ የፍትህ ሚኒስቴር፣ የኢኖቬሽንና ቴክኖሎጂ ሚኒስቴርና ሌሎች አጋር አካላት መሳተፋቸው ተገልጿል። በፍትህ ሚኒስቴር የመንግስት ሕግና ፍትህ አገልግሎት ዘርፍ ሚኒስትር ዴኤታ በላይሁን ይርጋ በዚህ ወቅት እንዳሉት፣ ከዚህ ቀደም በሚወጡ ሕጎች ላይ በቂ የሕዝብ ተሳትፎ መደረጉ የሚፈተሽበት አሰራር የነበረ ቢሆንም፣ ይህንን የሚቃኝና ለሁሉም ረቂቆች የሚሆን የአሰራር ስርዓት ያልተዘረጋ ስለነበር በሚወጡ ሕጎች ላይ አሉታዊ ተጽዕኖ ማሳደሩ በጥናት ተለይቷል ብለዋል። በአዲስ አበባ ለሚ ኩራ ክፍለ ከተማ የሚሰሩ የባጃጅ አሽከርካሪዎች ስራ እንዳይሰሩ መከልከላቸውን በዚህ ሳምንት ለኢሳት ባቀረቡት ቅሬታ ተናግረዋል። የባጃጅ አሽከርካሪዎቹ እንዳሉት ከግንቦት 26 ቀን 2016 ዓ.ም ጀምሮ በጸጥታ ኃይሎች አማካኝነት ከ180 በላይ ባጃጆች ታስረዋል። የአዲስ አበባ ትራንስፖርት ቢሮ በሰጠው ምላሽ ጉዳዩን እንደሚያጣራው ለኢሳት ገልጿል። መሳይ ገዛኸኝ ያቀረበችው ዝርዝር እንደሚከተለው ነበር።
የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ የባለሶስት እግር ባጃጅ ተሽከርካሪ በከተማው በተፈቀደላቸው መንገዶች ብቻ እንዲያሽከረክሩ የሚል መመሪያ አውጥቶ ወደ ተግባር መገባቱ ይታወቃል። ይህንን መመሪያ ተከትለው በለሚ ኩራ ክፍለ ከተማ የሚሰሩ በርካታ ባለሶስት እግር ተሽከርካሪዎች እንዳሉ ይገለጻል። ይሁንና ከግንቦት 26 2016 ዓ.ም ጀምሮ ያለአንዳች ምክንያት 180 የሚሆኑ ባጃጆች ተይዘውብን ስራ እንዳንሰራ ተዳርገናል ሲሉ ሹፌሮቹ ሰኔ 19 2016 ቅሬታ አቅርበዋል። መፍትሄ ብንጠይቅም ክፍለ ከተማው ምላሽ ሊሰጠን አልቻለም ሲሉ ቅሬታ አቅራቢዎቹ ተናግረዋል።
እንግዲህ እኔ የመጣሁት ከለሚ ኩራ ክፍለ ከተማ ነው። ፍየል ቤት አካባቢ ከሚባለው የባጃጅ ሹፌር ነኝ። ባጃጅ የታሰረ አንድ ሰዓት ወደ ማሳደሪያ እየገባው ነው የተያዘ። የተያዘብኝ ደግሞ በታጠቀ ኃይል ነው።
ወደ 4 አመት 5 አመት ባጃጅ ስንሰራ ነው የኖርነው እዚሁ አዲስ አበባ ውስጥ። እና በአጋጣሚ አሁን የምናውቀው ነገር የለም። አሁን ግንቦት ከ26 ጀምሮ 26፣ 27 ከዛ ወዲህ ያለው እየመጡ መንገድ ላይ ፓትሮል እየተዘጋ በቃ እየያዙን 10 15 ሆነው ነው የሚይዙን እና ፖሊስ ጣቢያ ያስገቡናል። ፖሊስ ጣቢያ ከገባን በኋላ ማንም መፍትሄ የሚሰጥን የለም። ቆይ ነው የሚሉን።
የ180 ባጃጅ ተወክለን የመጣ ነው። ያለምንም ችግር ያለምንም ወንጀል በስራ ላይ ያለን አፍሰውን የወሰዱን። ምንም ችግራችን ምንድን ነው ስንባል አይ እኛ ታዘናል ታዘናል።
አንድ ወር ለሚያህል ጊዜ በችግር ውስጥ እንደሚገኙ የሚናገሩት ባለቅሬታዎቹ ሳናውቅ ያጠፋነው ካለ ተገቢው ቅጣት ይጣልብንና ከፍለን ወደ ስራችን እንመለስ ሲሉ ጠይቀዋል።
ልጆቻችን አንድ ወር ሙሉ በረሃብ፣ የቤት ኪራይ አለ፣ የግብር አለ፣ የባጃጁ ግብር አለ። ስለዚህ በማናውቀው ምክንያት ታግተን ያለ ነው። ስለዚህ እኛም እንደ ዜጋ ሰርተን ነው የምንከፍለው አይደል? አሁን ግብር ሰኔ መጥቷል። ግብር መክፈያው ነው። ማንኛውም ሰው ግብር የሚከፍለው የአመት ግብር መክፈያ አሁን ሰኔ ነው በጀት የሚዘጋው። ስለዚህ ከየት አምጥተን ነው የምንከፍለው እኛ? እንዴት አድርገን ነው ለልጆቻችን ዳቦ እቤት መግባት ራሱ አልቻልንም፣ በእውነት እውነት ለመናገር ማለት ነው። ስለዚህ ወደ ውጭም አናድር፣ ብርድ ነው፣ እንዴት እንሆናለን?
ልጆቻችን ችግር ላይ ወድቀዋል። እኔ ራሱ ለምሳሌ ልጄ ታብሌት አስይዤ ነው እየተፈተነ ያለው፣ የምከፍለው አጥቼ ማለት ነው። ለማጥኛው እየሰጠሁት ታብሌት ነው፣ እሱን አስይዞ ነው እየተፈተነ ያለው።
ችግር ካለብን በችግራችን መሰረት ተቀጥተን በህጉ መሰረት ተቀጥተን እንውጣ። ያለምንም ችግር እንዴት አስገብታችሁ አጉራችሁ ለችግርና ለራብ ታጋልጹናላችሁ?
ኢሳት ነጻ የህዝብ ሚዲያ በቀረበው ቅሬታ መሰረት የለሚ ኩራ ክፍለ ከተማ ኮሚኒኬሽን እንዲሁም ይመለከታቸዋል የተባሉ አመራሮችን ለማነጋገር በእጅ ስልክ በመደወል እንዲሁም አጭር የጽሁፍ መልእክት በመላክ ተደጋጋሚ ሙከራ ቢያደርግም የክፍለ ከተማው አመራሮች ለጉዳዩ ምላሽ ለመስጠት ፈቃደኛ ሳይሆኑ በመቅረታቸው የእነሱን ምላሽ ማካተት አልተቻለንም። በጉዳዩ ላይ የአዲስ አበባ ትራንስፖርት ቢሮ ኮሚኒኬሽን ዳይሬክተር እጸገነት አበበ ጉዳዩን እንደማያውቁትና ማጣራት እንደሚያደርጉ ገልጸዋል። በጉዳዩ ላይ ክፍለ ከተማው ምላሽ ለመስጠት ፈቃደኛ ከሆነ ኢሳት ነጻ የህዝብ ሚዲያ በማንኛውም ሰዓት የሚያስተናግድ መሆኑን ከወዲሁ እንገልጻለን። ይህ ዜና እስከተጠናከረበት ጊዜ ድረስ ተሽከርካሪዎቹ ከታሰሩበት አለመለቀቃቸውን ለማወቅ ችለናል።
የኢትዮጵያ አደጋ ስጋት አመራር ኮሚሽን የእርዳታ ቁሳቁስ ከተያዘለት ዓላማ ውጪ የሚያውሉ አካላትን በሕግ እንዲጠየቁ የሚያደርገውን ፖሊሲ ወደ ተግባር ለማስገባት በእንቅስቃሴ ላይ እንደሚገኝ ያስታወቀው በዚህ ሳምንት ነው። ኮሚሽኑ በአዲሱ የአደጋ ስጋት አመራር ፖሊሲ አማካኝነት እርምጃውን ተፈጻሚ ለማድረግ በሂደት ላይ እንደሚገኝ የኮሚሽኑ የሕዝብ ግንኙነት ባለሙያ አታልል አቡሃይ እንደሚከተለው አስረድተዋል።
በዚህ መንገድ ላይ የተሳተፉ አካላት ለማይገባው ሰው ይገባዋል በማለት አሳልፎ ጥቅም ፍለጋ ወይም ለሌላ ዓላማ ለማዋል የሚገባው ሰው እያለ ለማይገባው የሚሰጡ ከሆነ ይህ እንደዚህ አይነት የተጠያቂነትን አሰራር ተግባራዊ የሚያደርግ ፖሊሲ ጸድቋል እና በዚህ መንገድ የምንሄድ ነው። መደገፍ ያለበት ሰው በትክክል እንዲደገፍ፣ ይህንን የሚሰሩ ሰዎች select ማድረግ የሚመርጡ ወይም ይህንን ጌታ ተግባሩ በእውቀት ላይ የተደገፈ እንዲሆን ለሁሉም ሰራተኞች ይህን ስራ ለሚሰሩ በሙሉ የግንዛቤ ስልጠና ሙሉ በሙሉ እያገኙ ነው።
በተጨማሪም ኮሚሽኑ እርዳታ ጠባቂነትን በዘላቂነት ለመከላከል የሚረዳ ራስን በራስ የመቻል ሀገራዊ ፕሮጀክት መጀመሩን በዚሁ አስታውቋል። መድኃኒቶችን በህገወጥ መንገድ በማህበራዊ ሚዲያ የሚያስተዋውቁ አካላት እንዳሉ የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ገልጿል። ባለስልጣኑ ህብረተሰቡ መድኃኒቶችን ፍቃድ ከተሰጣቸው ተቋማት ብቻ ገዝቶ እንዲጠቀምም አሳስቧል። ትርሲት ሀብቴ ዝርዝሩን ትነግረናለች።
ህብረተሰቡ መድኃኒቶችን ሲጠቀም በባለሙያ ምክር ታግዞና ባለሙያው በሚሰጠው የመድኃኒት ግዢ ፍቃድ መጠቀም የሚጠበቅበት ተግባር እንደሆነ ያሳሰቡት የምግብና መድኃኒት ቁጥጥር ባለስልጣን የኢንስፔክሽን ክፍል ኢንስፔክተር ሰላማዊት ዳኜ መድኃኒቶች በተለያዩ ማህበራዊ ሚዲያዎች እያስተዋወቁ ያሉ አካላት እንዳሉ ተናግረዋል።
FDA የኢትዮጵያ ምግብና መድኃኒት ቁጥጥር የሚያደርገው ስራዎች በ11 12 2019 በተሰጠው አዋጅ መሰረት መድኃኒቶችን quality ያቸውን፣ safety ያቸውና efficacy ያቸውን ይቆጣጠራል። በዚህም መሰረት መድኃኒት በዚህ ባለው ሕግና አዋጅ መሰረት መድኃኒቶች አይተዋወቁ፣ ኮስሞቲክስን እንዲሁም ደግሞ በሰው ላይ ጉዳት ሊያደርስ፣ ምክንያቱም እነዚህ የባለሙያ ያስፈልጋቸዋል። በሐኪሞች በ prescription መታዘዝ ነው የሚገባቸው እንጂ promote ተደርጎ ሚዲያ ላይ ወጥተው በምንም በ social media ም ሊሆን ይችላል፣ እንዲሁም ደግሞ በግለሰብም በማንኛውም መንገድ በአዋጁ መሰረት መድኃኒት አይተዋወቅም። አዎ፣ እንግዲህ መድኃኒት በአዋጅ በተሰጠው መሰረት አይታወቅም ባለው ሕግ መሰረት ማለት ነው። ነገር ግን ይህንን ሕገ ወጥ በሆነ መልኩ የሚያስተዋውቁ አሉ። በተለይ በሚዲያ ላይ ያለው ነው እያስቸገረ ያለው። Address ኣቸውን ይደብቃሉ። የተወሰነች ስልክ እንትን ይሉና ከዛ በኋላ ስልክ የማጥፋት፣ እዛ ላይ ባለው address በምንሄድበት ጊዜ ስልኩ አይገኝም።
ኢንስፔክተሯ አክለውም በተለያዩ ማህበራዊ ሚዲያዎች መድኃኒቶችን የሚያስተዋውቁ አካላት በባለስልጣኑ በተለያዩ ዘዴዎች ቁጥጥርና እርምጃዎች እየተወሰደባቸው እንደሚገኝ አብራርተዋል።
ያግዳቸዋል። ችግር ካመጣ ያግዳል license ን፣ እንዲሁም ደግሞ suspend የማድረግ የመሰረዝ መብት አለው። እነዚህን ደግሞ በየጊዜው በየአመቱ inspection በመስራት በቦታውን በመገኘት እንዲሁም ደግሞ virtual በሆኑ የተለያዩ system ኦችን በማድረግ inspection እንሰራለን። በህግ አግባብ አለን። በዛ መሰረት እስከ ፍርድ ቤት ድረስ ሄደው የሚቀጡበት አግባብ አለ ማለት ነው። አስተዳደራዊ እርምጃ አለ። ትክክለኛ የተገኙ ከሆኑ license ኣቸው ይታገዳል። ይህንን ያደረገ ባለሙያ ካለ የተለያዩ ቅጣቶች የተደረጉባቸው አሉ።
ህብረተሰቡ መድኃኒቶችን ሲጠቀም በቁጥጥር ባለስልጣኑ ፍቃድ ከተሰጣቸው አካላት መድኃኒቶችን መጠቀም አለበት ያሉት ኢንስፔክተሯ በተለያዩ ማህበራዊ ሚዲያዎች የሚያስተዋወቁ አካላትን ጥቆማ መስጠት እንደሚጠበቅበት አሳስበዋል።
ነገር ግን ህብረተሰቡ ማድረግ ያለበት ትክክለኛ license ከተሰጠው FDA በተለይ መድኃኒቶችን በህገወጥ መንገድ የሚያስገባም የሚሸጥም የሚያስተዋውቅም ካለ ትክክለኛ license ካላቸው ህብረተሰቦች እንዲገዛ ነው። ከዚህ ህገወጥ መንገድ ካለ ህብረተሰቡ ጥቆማዎችን ማድረግም አለበት። በተለይ የተለያዩ ጥቆማ mechanism ኦች አሉ። 8482 free call ነው። እንዲሁም ደግሞ በ software mechanism በተለይም ደግሞ ስልካችን ላይ በምንጭናቸው iVerify፣ AFI የሚባሉ በ App Store እና በ Play Store ላይ ማንኛውም ሰው ይህንን application አውርዶ ጥቆማ እንዲያደርግና ወደ አስተዳዳሪ እርምጃ እንድንወስድ እንጠይቃለን።
ባለስልጣኑ የቁጥጥር ስርዓት በሚያከናውንበት ወቅት በርካታ ግለሰቦች መድኃኒቶችን በተለያዩ ማህበራዊ ሚዲያዎች እያስተዋወቁ እንደሚገኙ ጠቁመዋል።
ክቡራን ተመልካቾቻችን፣ የሳምንቱ ዜናዎቻችን ነው የተከታተላችሁ ያላችሁት። አሁን ደግሞ ወደ ዓለም አቀፋዊ ጉዳይ እናልፋለን። የሂዝቦላው ምክትል መሪ ሼክ ናይም ካሲም እስራኤል በጋዛ የምታካሂደውን ጦርነት የምትቀጥል ከሆነ ትልልቅ ከተሞቿ በሮኬት ኢላማዎቻችን ውስጥ ናቸው ሲሉ ያስጠነቀቁት በዚህ ሳምንት ነው። ከአሶሺየትድ ፕሬስ ጋር ለ40 ደቂቃ ያክል ቃለ ምልልስ ያደረጉት የቡድኑ ምክትል መሪ እስራኤል በጋዛ የምታካሄደውን ፍትሐዊ ያልሆነ ጦርነት የምትቀጥል ከሆነ በሊባኖስና እስራኤል ድንበር ምን ሊፈጠር እንደሚችል መገመት የሚችል የለም ሲሉ ዝተዋል። ደረጀ ሊማ ዝርዝሩ ይነግረናል።
የጋዛው ጦርነት የሚቆም ከሆነ ሄዝቦላ በእስራኤል ላይ ጥቃት መሰንዘሩን እንደሚያቆም አስታውቋል። ይሁን እንጂ በእስራኤልና በሄዝቦላ መካከል ያለው ውጥረት ወደ ለየለት ጦርነት እንዳያመራ ተሰግቷል። የቡድኑ ምክትል መሪ ሼህ ናይም ቃሲም እንደተናገሩት ከሆነ በግጭቱ የተሳተፍነው ለሐማስና ለፍልስጤማውያን ያለንን አጋርነት ለማሳየት ነው። እስራኤል ውጊያውን የምታቆም ከሆነ ያለምንም ውይይት እኛም ጥቃት ማድረሳችንን እናቆማለን ብለዋል። ባለፈው ወር የእስራኤል መከላከያ በሊባኖስ ሙሉ ጥቃት ለመሰንዘር የሚያስችል ስትራቴጂ አዘጋጅቶ ማጠናቀቁን ማስታወቁ አይዘነጋም። ይህን አስመልክቶ ምላሽ የሰጡት የሄዝቦላ ምክትል መሪ እስራኤል በሄዝቦላ ላይ ሙሉ ጦርነት የማወጅ አቅም የላትም ብለዋል። የተገደበ ጦርነት አደርጋለሁ በሚል በሊባኖስ ድንበር ውስጥ ገብታ የምትንቀሳቀስ ከሆነ ደግሞ ጦርነቱን ወደ ግዛቷ እንደምንወስደው ልታውቅ ይገባል ነው ያሉት። እስራኤል ሙሉ ጦርነት የምታወጅ ከሆነ በጦርነቱ እነማን ሊሳተፉ እንደሚችሉ መቆጣጠር አትችልም ሲሉ የግጭቱ መጠን ሊሰፋ እንደሚችልም አስጠንቅቀዋል። የሄዝቦላ አጋር ናቸው የሚባሉት በመካከለኛው ምስራቅ የሚንቀሳቀሰው አክሲስ የተሰኘው ታጣቂ ቡድን እንዲሁም በኢራቅ፣ በሶሪያና የመን ያሉ ተዋጊዎች ኢራንን ጨምሮ በዚህ ጦርነት ሊሳተፉ እንደሚችሉ ስጋት አለ። ቴል አቪቭ በጋዛ ጦርነት ካወጀች አንስቶ ላለፉት 9 ወራት ከእስራኤል ጋር በተካረረ ውጥረት ውስጥ የሚገኘው ሂዝቦላ ለሐማስ ያለውን ድጋፍ ለማሳየት በእስራኤል ላይ የተለያዩ የሮኬትና የድሮን ጥቃቶችን ሰንዝሯል። ሁለቱ አካላት የሚገኙበት ሁኔታ ወደ ለየለት ጦርነት ተቀይሮ ቀጠናዊ ግጭትን እንዳያስከትል ዓለም አቀፉ ማህበረሰብ ስጋቱን እየገለጸ ይገኛል። ሆኖም ሁለቱም አካላት እርስ በርስ የሚሰጧቸው መግለጫዎችና ወታደራዊ ዝግጅቶች የጦርነቱን አይቀሬነት የሚያሳብቁ ናቸው ያሉ ወገኖች ጦርነት ከተቀሰቀሰ ምን ሊፈጥር እንደሚችል በመተንተን ላይ ናቸው። በእስራኤልና ሄዝቦላ መካከል ዝቅተኛ ነው በሚባለው አሁን ባለው ግጭት በሁለቱም ወገን ድንበር ላይ የሚኖሩ በአስር ሺዎች የሚቆጠሩ ንጹሐን ሲፈናቀሉ፣ በሊባኖስ በኩል 450 ንጹሐን ሰዎችና ታጣቂዎች የተገደሉ ሲሆን በእስራኤል በኩል ደግሞ 16 ወታደሮችና 11 ንጹሐን ሕይወታቸውን አጥተዋል። ሐማስ በጋዛ ያለው ጦርነት እንዲቆምና ስምምነት ላይ እንዲደረስ ፍላጎት ያለው ሲሆን በዚህም ዓለም አቀፉ ማህበረሰብ በእስራኤል ላይ ጫና እንዲያሳድር በመጠየቅ ላይ ይገኛል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው የሐማስ ወታደራዊና የአስተዳደር አቅም ሳይበታተን የጋዛው ጦርነት አይቆምም በሚለው አቋማቸው ጸንተዋል።
ክቡራን ተመልካዮቻችን፣ በሳምንቱ የተከናወኑ አበይት ጉዳዮችን ያቀረብንበት የሳምንቱ ዜናዎች መርሃ ግብራችን እዚህ ላይ አብቅቷል። አንዱ ዓለም ተስፋዬ መርሃ ግብሩን እየመራው አብሬያችሁ ቆይታ አድርጌያለሁ። ከቀሪ የኢሳት መሰናዶች ጋር መልካም ቆይታ።